ቀናትን ቆጥረን ሳምንታትን አሳልፈን ወራትን ሸኝተን ይኸው አንድ ዓመት ሞላን። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ወደ እናንተ በዚህ አንድ ዓመት ሙሉ ስናደርሳቸው የነበርናቸው ፕሮግራሞች ፕሮግራማችን ለማህበረሰባችን ምን አይነት አስተዋጽኦ አበረከተ፣ ምን አይነት ጉድለቶች ነበሩን፣ አስራት ቀዳሚና ተመራጭ የመረጃ ምንጭ ሆኖ እንዲቀጥል እስከ እያንዳንዳችን ምን ይጠበቃል በማለት የጎንደር ከተማ ነዋሪዎችን አስተያየት እንጠይቃለን፣ ምላሽ እንሰማለን። ብቻ እናንተ ተከታተሉን።
እንግዲህ ያው አስራት ቴሌቪዥን ከተከፈተ በኋላ ያው ፕሮግራሙን በተለያየ ምክንያት ለመከታተል ሞክራለሁ። አስራት ያው ከሬዲዮ ጣቢያው ከጀመረ ማነው ቴሌቪዥን ጣቢያው ከጀመረ በኋላ ለአማራ ሕዝብ ያሉትን በደሎችና ሰቆቃዎች ከመናገርና ከማስተዋወቅ በላይ አማራ ሕዝብ እንዲደራጅና የራሱን መብቱን እና ጥቅሙን እንዲያስከብር ለማድረግ ከፍተኛ አስተዋጽኦ እያደረገ ያለ ሬዲዮ ጣቢያ ማነው የቴሌቪዥን ጣቢያ ነው።
አስራት ያው ድምፅ አጥቶ ለነበረው የአማራ ሕዝብ ድምፅ መሆን የቻለ፣ እንደሚታወቀው አማራ ላለፉት 40 ዓመታት በጸረ አማራ በአማራ ገዥነት ትርክት ያው ሰለባ የነበረ ሕዝብና የዘር ማጥፋት ጭፍጨፋ ተፈርጆ ጭፍጨፋ ሲፈጸምበት የነበረ ሕዝብ ነው። ስለዚህ ለዛ ትልቅ ሕዝብ ድምፅ መሆን የቻለ ተቋም ነው። ሌላው አስራት አንዱ መገለጫ ነው። ያው አስራት ለሰው ልጆች ፍትህ የሚሰራ ተቋም ነው። ይህን ደግሞ በተለያዩ event ኦች አይተነዋል። ለምሳሌ የሴት ተማሪዎች ድምጽ መሆን የቻለ የአንበሳውን ለሴት ተማሪዎች ድምጽ ብዙ ተቋማት contribute ያደረጉ ቢሆንም የአንበሳውን ድርሻ የያዘ ተቋም አስራት ነው። ሌላው በወልቃይት፣ በመተከል፣ በራያ ለሚፈናቀሉ ለሚሰደዱ ግፉዓን አማራዎች ድምጽ መሆን የቻለ ነው። እሱ ብቻ አይደለም፣ ለፍትሃዊ ነው የሚሰራ ስንል በደቡብ ክልል ለተፈናቀሉ የጌዴኦ ህዝብም ድምጽ መሆን የቻለ፣ በአጠቃላይ አስራት ለፍትህ፣ ለዲሞክራሲ፣ ለነጻነት የተቋቋመ ተቋም ነው ማለት ይቻላል።
አስራት ሚዲያ እንከታተለዋለን። ጥሩ ሚዲያ ነው። ከነበሩት ሚዲያዎች የተለየ ለአማራው ክልል ጥሩ አስተዋጽኦ እያስተዋጸ ነው። ጥሩ አካሄድ ነው የሚሄደው ያለ እንደዛ ነው። አሁንም አካሄዱን እንደዚህ እየተዘዋወረ ያለውን ችግር ለመንግስት ቢያሳውቅልን፣ አማራው እየተጎዳ ነው፣ እየተበደለ ነው። ሌላው ቀርቶ አሁን በአማራ ክልል ላይ በምዕራብ አርማጭሆ፣ በመተማ ሸዲ፣ በቋራ ወደዚህ ወደ አብደራፊና አብራጅራ ዙሪያ የጸጥታ ችግር አለ። የጸጥታው ችግር ምንድን ነው? እኛ ልማት ነው የምናለማው፣ ሰሊጥ፣ ጥጥ፣ ማሽላ እንደዚህ የተለያዩ ምርት ነው የምናመርተው። ይህም በምናመርትበት ሰዓት ከዚህ 4 ዓመት 5 ዓመት በፊት ጥሩ ስራ ነው የምንሰራው። ሰራተኛው እንደ ልቡ ይሄ ይገባልናል፣ ይወጣልናል፣ ይመጣል። እንደፈለግነ ስራችን እናሰራ ነበርና እናካሄዳለን። አሁን ግን ይሄ ውሃ ተላላኪዎች ልማታችን በትክክል እንዳናለማ እያደረጉን ነው። መንግስት ምን እየሰራ ነው?
ከሚወራለትም በላይ ነው። ለኛ ለአማራ ሕዝብ፣ አጠቃላይ ለአማራ ሕዝብ ከዚህ በፊት ይቀለድበት ይነገድበት የነበረ ሚዲያ፣ ብዙ ሚዲያዎች የአማራ ሕዝብ ላብ የአማራ ሕዝብ ገንዘብ ወጦበት ለአማራ ሕዝብ ግና በደል ሲያደርሱብን የነበሩ ሚዲያዎችን እንድንረሳ በራሳችን የራሳችን የሆነ ንብረታችን የሆነ ሚዲያ ነው አስራት። ያደረገውን አስተዋጽኦ ምንም እንዲህ ነው መባል አይችልም። እንዲህ ነው ተብሎ ብቻ መጠቀስ አይችልም። በእያንዳንዱ የአማራ እንቅስቃሴ ውስጥ አስራት ዋና ዋና ባለቤት ሆኖ የተገኘ፣ አፈጣጠሩን አወላለዱን የአማራ ተብሎ ተወልዶ ለአማራ ሕዝብ በትክክለኛ የቆመ ሚዲያ ነው ለኔ አስራት።
በጣም ይገርማል። አስራት ታዳጊ ሚዲያ ነው። በአጭር ጊዜ ውስጥ የህዝብ ፍቅር ተቀባይነትን እያገኘ ተጽዕኖ ፈጣሪ እየሆነ የመጣ ሚዲያ ነው። አስራት በተለያየ ጊዜ የህብረተሰቡን ብሶት፣ በደል የሚገልጽ ሚዲያ ነው። በርካታ ሚዲያዎች አሉ። ዘመኑ እያደገ እየተሻሻለ ሄደዋል። ሌሎችንም የምንሰማ ቢሆንም አስራት የህዝቡን ብሶትና በደል እየተከታተለ በግልጽ በድፍረት የሚያቀርብልን አለኝታችን ነው ብዬ ነው የምገመግመው። አስራት ዘመናዊ ታዳጊ ሚዲያ ነው። የህዝብ አንደበት፣ የህዝብ አለኝታ፣ የህዝብ ተስፋ የሆነ፣ በተለይም ሀገራችን ውስጥ ሰላም እንዲመጣ፣ ጸጥታችን እንዲከበር፣ የሀገራችን አንድነት እንዲከበር ስለ ሰላም የሚተጋ ትክክለኛ ሚዲያ ነው ብዬ እገምታለሁ። የአማራ ህዝብ ለረዥም ጊዜ በታሪካዊ ጠላቶቹ እየተፈረጀ በደል ሲደርስበት ኖሯል። እንደምናየው አሁን በተለያዩ ቦታዎች ተማሪዎቻችን ተንቀሳቅሰው መማር አልቻሉም። ወገኖቻችን በተለያየ ቦታ ሀብት ንብረት አፍርተው መኖር አልቻሉም። ንብረታቸው ይዘረፋል፣ ይቃጠላል፣ ይገደላሉ፣ ይሳደዳሉ። እንዲህ አይነቱን በደል እየተከታተለ ለሕዝብ ብሶቱንም እየገለጸልን ያለው አስራት ሚዲያ ነው። በደል ይደርስብናል። በተቻለ መጠን መንግስት እንዲያዳምጥ በተለያየ አጋጣሚ ይነገረዋል። ይኸው አሁን በቅርቡ ታላቅ ህዝባዊ ሰልፍ ሲደረግ ነበር። መንግስት ለዚህ ሰልፍ በተለይ የክልሉ መንግስት አንዳችም መግለጫ ማውጣት አልቻለም። ይሄ due respect የመንሳት ነገር ያህል መስሎ ይታየኛል። ስለዚህ ይሄንን እየተከታተለ ለህዝባችን በተለይም የዓለም ህብረተሰብ እንዲሰማ ጥረት የሚያደርግልን አስራት ሚዲያ ነው። አስራት ሚዲያ ተጠናክሮ ሊቀጥል ይገባል። ታዳጊ ሚዲያ ነው። እንዲያድግ እንዲመነደግ ተገቢውን ድጋፍ ልናደርግለት ይገባል የሚል እምነት
አስራት ቲቪ የአማራ ሕዝብ ዓይንና ጆሮ ሚዲያ ነው። በአጭር ጊዜ ሰንጥቆ ትልቅ ቦታ የደረሰ ሚዲያ ነው። በዚህ አጋጣሚ በጣም ላመሰግነው እፈልጋለሁ። የእያንዳንዳችንን መከራና ችግር ወሬ እየተባለ የነበረውን በተግባር መረጃውን ይዞ መጥቶ የሚያሳየን ድርጅት ስለሆነ በጣም ላመሰግነው እፈልጋለሁ። አስራት ቲቪ በወልቃይት ሕዝብ የደረሰውን ችግር፣ በራያ፣ በቤኒሻንጉል ጉሙዝ በአማራ ሕዝቦች ላይ የደረሰውን የዘር ጭፍጨፋ በመዘገቡ በዚህ አመሰግነዋለሁ።
እኔ ጉድለት ነው ብዬ የማስበው ብዙ ጊዜ በፖለቲከኞችም ሆነ በመንግስት ከመናገር ያለፈ ተግባራዊ እንቅስቃሴ ያለመኖር ትልቅ ጉድለት ነው ብዬ አስባለሁ። ይሄንም ደግሞ አስራት ቴሌቪዥን እስከ መጨረሻው እየተከታተለ ውጤቱን ለሕዝብ ከማድረስ አንጻር ይቀራል ብዬ አስባለሁ። በአብዛኛው የሚነሱ ጉዳዮችን እና አፈላ የሆኑ ነገሮችን ከመናገር ውጭ እስከ መጨረሻው ዘልቆ ውጤቱን ለሕዝብ ያለማስተዋወቅ ችግር እኔ ይታየኛል።
Advocacy ሰጥቶ መስራት አለበት ብዬ የማስበው፣ እንደሚታወቀው እቺ ሀገር አሁንም 4 ኪሎ የሚገኘው መንግስት ከጸረ አማራነት ሊወጣ አልቻለም። ስለዚህ አሁንም ለዚህ በጸረ አማሮች ሰለባ ለሆነው የአማራ ሕዝብ ድምጽ ሆኖ እንዲቀጥል እፈልጋለሁ። በአጠቃላይ የአማራ political ፓርቲዎችን platform እየፈጠረ ውይይት እንዲያደርጉና ያ ዝሩ የሆነው የአማራ ፖለቲካ ወደ አንድ እንዲመጣ መደረግ መቻል፣ እዚህ ላይ focus አድርጎ እንዲሰራ እፈልጋለሁ። ሌላኛው ደግሞ እንደሚታወቀው የአማራ ትግል አሁን ሳይበር ላይ ተንጠልጥሎ ማለት ያለ ነው። እሱ አሁን mainstreaming media ነው የአስራት። ስለዚህ ከዚህ ሰዓት በኋላ የእውነተኛ የአማራ ድምጽና የአማራ ልሳን ሆኖ መውጣት መቻል አለበት። ሳይበሩ ላይ የተንጠለጠለውን የአማራ ፖለቲካ በቃ መሬት ላይ ወርዶ እየሰራ ያለ ተቋም ስለሆነ አስራት በሱ ላይ ስራ እንዲሰራ እፈልጋለሁ። የሳይበሩ ፖለቲካ እንደሚታወቀው በጎጥ ሰለባ የሆነ፣ አንድን ሰው በመደገፍ አንድን ሰው በማንቋሸሽ የሚደረጉ ትግል ለአማራ ሕዝብ የማይበጅ ስለሆነ እሱን በማጥፋት የሚሰራ እንዲሆን እፈልጋለሁ ነው።
አስራት ከዚህ በፊትም መጥቶ አነጋግረውናል። አሁንም በዛ በተነጋገርንበት መሰረት ትኩረት እንዲያደርጉልን አስራት እንዲረዳን ነው። ጥሩ ጥሩ አካሄድ ነው የሚሄደው። በዚህም ሰዎች እየታሰሩ 1 ሚሊዮን 400 500 ሺህ ብር እየተቀጣ ነው ሰው። አሁን እኛ ከልማት ቦታችን ላይም ሰራተኛ አልቀመጥልን ነው ብሏል። አልቀመጥ ያለ ምንድነው? የታሰረ ብር አምጡ እየተባለ ነው። አንታሰርም እያለ የልማቱ ቦታው እየቆመ ነው። ስለዚህ አስራት ይህን ትኩረት ወስዶ ከመንግስት ጋር አንድ እንዲያደርግልን ነው።
አስራት እንደሚታወቀው በህዝብ መዋጮ፣ በህዝብ ኪስ፣ በአማራ ህዝብ ልጆች የሚንቀሳቀስ ሚዲያ ነው። ነገር ግን የአቅም ውስንነት ይታይበታል። ያን የአቅም ውስንነት ደግሞ ህዝቡ ነው ሊፈታው የሚችለው። እንደሚታወቀው የዘጋቢ እጥረት አለበት፣ የካሜራ እጥረት አለበት፣ የብዙ ነገር እጥረት አለበት። ያንን ሁሉ ተቋቁሞ ግና ይኸው አንድ አመት ሆኖታልኝ ድምጻችን እየሆነ፣ ነገር ግን ከዚህ በኋላ አስራት ሚዲያ ላይ እኔ እንትኖችም ሲሰሩ ችግር አለበት ብዬ ነው የማስብ። የገንዘብ ማሰባሰቢያዎቹ በየሰዓቱ በየፕሮግራሙ ገንዘብ ማሰባሰቢያዎቹ መነገር አለበት። አስራት በቃ ከህዝብ በሚሰበሰብ ገንዘብ ብቻ የሚንቀሳቀስ ሚዲያ ነው። ከዛ ውጭ ከየትም መጥቶ ተደራሽ ሊሆን አይችልም ብዬ ነው የማስበው። ሁሉም ሰው የአቅሙን ያክል ማገዝ ነው። ሁሉም ሰው የአቅሙን ያክል መርዳት ነው ያለበት ሁሉም ሰው። ከዛ ውጪ ህዝብ ከጎኑ ካልሆነ፣ ህዝቡ ከጎኑ ከሆነ የተሻለ ደረጃ መድረስ የሚችል፣ እያንዳንዱ ቤት ውስጥ የእያንዳንዱ ቤት ውስጥ ያለውን ችግር መቅረፍ የሚችል ሚዲያ ነው ብዬ አምናለሁ።
ስራ ላይ አንዳንድ ስህተቶች ሊኖሩ ይችላሉ። ዜናዎች ሁሉ በትክክለኛ መረጃ ላይ እንዲመሰረቱ ማድረግ፣ ተጨባጭ የሆኑ ነገር፣ እንደገና የሚተላለፈው ዜና የሕዝባችንን አንድነት በተለይም የአማራውን ስብዕና፣ ክብር፣ ደህንነት የሚጠብቅ መሆን አለበት። በሌላ አንጻር ከሌሎቹ ጋር ግጭት የማይፈጥር እንዲሆን መደረግ አለበት። እኔ እስካሁን እንዲህ አድርጓል ማለት አይደለም። ምናልባት ስህተት እንዳይፈጠር ከጋዜጠኝነት ሙያ መርህ አንጻር በዛ አንጻር ጥንቃቄ በተሞላበት ሁኔታ በትክክለኛ መረጃ ላይ የተመሰረተ ወገንተኛ ያልሆነ ብቻ ግን ይህን የአማራ ሕዝብ በደልና ስቃይ መንግስትም አይቶ የዓለምም ህብረተሰብ አይቶ ይህንን ችግር የሚፈታበት መንገድ በተለይም ሀገራችን አንድነቷ ተጠብቆ ሰላማችን እንዲመጣ ለማድረግ ይሄ ይደረጋል በሚባለው ምርጫ ምቹ ሁኔታ እንዲፈጠር ህዝባችን ስለ ምርጫ፣ ስለ ዲሞክራሲያዊ፣ ስለ ሰላም፣ ስለ ተቻችሎ ስለ መኖር ነገር እንዲያውቅ የሚያደርገውን ነገር አጠናክሮ መቀጠል ይኖርበታል ብዬ አስባለሁ። አማራው ማህበረሰብ ይሄ ሚዲያ የራሱ አንደበት ነው። ብሶቱን በደሉን የሚያንጸባርቅለት ስለሆነ አንደኛ ሊያዳምጠው ሊከታተለው ይገባል። በተቻለው መጠን በዚህ ሚዲያ ላይ የሚቀርቡ አሉታዊ የሆኑ እንትኖችን ሁሉ ሊሰማ ሊቀበል አይገባም። በተቻለው አቅም በፋይናንስ፣ በሀሳብ፣ በጥቆማ በዚህ በዚህ አይነት ነገር ድጋፍ ሊያደርግለት ይገባል ብዬ አምናለሁ።
ያው አስራት ሚዲያ እስካሁን ጥሩ እየሰራ ነው ያለ። ከዚህ በላይ ግን መስራት አለበት ብዬ እምለው ብዙ ምሁራን እያለና አማራ ሕዝብ በጣም በትምህርታቸው ጎበዝ የሆኑ፣ በጣም ትልቅ ቦታ የደረሱ፣ ውጭ ሀገር ላይም በጣም በትላልቅ ስራ ላይ የሚገኙ፣ በመሪነት ደረጃ ላይ ያሉ ብዙ ምሁራን አሉን። እነዛን ምሁራኖች እያቀረበ ብዙ ለአማራ ሕዝብ ብዙ ትንታኔዎችን ማቅረብ አለበት ብዬ ለመጠቆም እፈልጋለሁ።
እንግዲህ ከእያንዳንዳችን የሚጠበቀው ያው ለቴሌቪዥን ጣቢያው ህብረተሰቡ ማወቅ ያለበትን እንዲያውቅ ከእያንዳንዳችን መረጃ በመስጠት በመተባበር የሚጎሉ ነገሮችን ሁሉ በመጠቆምና አስተያየት በመስጠት የቴሌቪዥን ጣቢያ የበለጠ ከዚህ በላይ እንዲሰራ የማድረግ ህብረተሰቡ ትልቅ ኃላፊነት አለው ብዬ አስባለሁ።
ያው ሁላችንም by the way እኔ ምን አደረግኩ ነው። የአማራ ሕዝብ ባለፉት ዓመታት ችግር ሲደርስበት እኔ ምን ሰራው የሚለውን ጥያቄ ለሁላችንም መጠየቅ አለብን። ስለ እኔ ምን ሰራው የሚለውን ጥያቄ ለመመለስ እንደ አስራት አይነት ሚዲያዎችን መደገፍ መቻል አለብን። የመንግስት ሰራተኛው ከደሞዙ እየቀነሰ መርዳት መቻል አለበት። የአካባቢ ባለሀብቶች ካላቸው ገንዘብ ትንሽ ማበርከት መቻል አለባቸው። ሁሉም በቃ አስተዋጽኦ ሊያደርግለት ይገባል። ይሄ የህዝብ ተቋም ነው። የህዝብ ተቋም ደግሞ ሊገነባ የሚችለው በህዝብ ነው። ስለዚህ ሁሉም ሰው የራሱን የ contribute ማድረግ አለበት ብዬ አምናለሁ።
አስራትን ማበረታታት ነው። አስራትን ማበረታታት ይዞታው ለአማራ ክልል የቆመ ድርጅት ስለሆነ ለአማራ ብቻ ሳይሆን በአጠቃላይ ለኢትዮጵያ የሚለውንን ይዞ ስለተነሳ ለአስራት ያለን በየአቅማችን በቃ መርዳት ነው። ባለን አቅም መርዳት ነው አስራትን እና አስራት ይበርታ። አሁንም ወደ ኋላ ማለት የለበትም። አቅማችን በፈቀደ አስራትን ለመርዳት እኛ ወደ ኋላ አንልም።
በዋነኝነት የማስበው አሁን ላይ ያለውን የጎጠኝነት አማራ ክልል ላይ በቃ ልክ እንደ አማራ ልንቆም ስንል ያገዱን ዋናው ችግራችን ጎጠኝነት ስለሆነ ጎጠኝነቱ እንዲጠፋ የተለያዩ ዶክመንተሪዎችንም የተለያዩ ነገሮችንም በየጊዜው እንዲሰራ እፈልጋለሁኝ። እንደዛ ቢያደርግ ደግሞ የተሻለ የአማራ እንትን ይመጣል ብዬ አስባለሁ። የተሻለ የአማራ ብሔርተኝነት፣ የተሻለ የአማራ ትግል የሚጧጧፍበት መንገድ ይመጣል ብዬ አስባለሁ። እና እባካችሁን አስራት ሚዲያ ጎጠኝነቱ ላይ ጠንክራችሁ ስሩ። ጎጠኝነቱ እንዲጠፋ ጠንክራችሁ ስሩልን።
አዎ፣ ደግመን ደጋግመን እንደተናገርነው አገራችን አሁን አስቸጋሪ ፖለቲካ ቅርቃር ውስጥ ገብታለች። ሰላማችን ታውኳል። አንድነታችን ተናግቷል። ስለዚህ የአካባቢያችን የሀገራችን ሰላም እንዲጠበቅ መንግስት አቅም ካለው ሕግ እንዲያስከብርልን፣ ሰላማችን እንዲመጣ፣ የሀገራችን ሕዝቦች ደህንነት እንዲጠብቅ፣ የዜጎቹ መብት እንዲያስከብር፣ በተለይም በአማራ ሕዝብ ላይ ሴራ በተሞላበት መንገድ የሚከናወነውን ነገር የአማራ ብሔራዊ ክልላዊ መንግስት በርትቶ እንዲሰራ፣ የታገቱ ልጆቻችን እንዲመለሱ፣ አሁንም በተቀናበረ ሴራ እየተፈጸመ ያለው በደል ከትምህርት ማዕድ ተፈናቅለው በየቤቱ ተክዘው አንገታቸውን ደፍተው የተቀመጡ ልጆቻችን አሉ። እነኚህ ምን ሊያደርጋቸው ነው የሚያስበው? ዝም ነው። ዛሬም ጆሮ ዳባ ልበስ ብሎ ዝም ነው የሚለው። ይሄንን ሊሰራበት ይገባል። አስራትም ይሄንን መወትወት አለበት። የኛ አንደበት ነው፣ አንደበታችን ነው፣ አይምሯችን ነው። ይሄንን መግለጽ አለበት ብዬ ነው ማሳሰቢያ የምሰጠው።
እያንዳንዳችን እንግዲህ አማራዎች የሆነ ለአስራት ሚዲያ ልክ እንደ አስራት በኩራት እያንዳንዳችንን መዋጮ ማድረግ አለብን ብዬ አስባለሁ። ለምን የእኛን ጉዳት ለሁላችን እንዲደርስ የሚያደርግ በየቦታው እየዞረ የእኛን ጉዳት የእኛን ብሶት ድምጽ የሚሆነን ሚዲያ ስለሆነ እያንዳንዳችን የተቻለንን መዋጮ ማድረግ አለብን ብዬ አስባለሁ።